የሆነ ነገር ነው። አሁንም እንግዲህ ዛሬ ፍርድ ቤት ቀርባ ነበረ። በእነዚህ በሁለት ህጻን ላይ ግድያ ያደረገችው ማለት ነው። ፍርድ ቤት ያለውን አስደምጣችኋለሁ። አብራችን ቆዩ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የህፃን ጊዮናዊት መላኩና ህፃን ክርስቲያን መላኩ በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጠ። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3:30 ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲያን መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎት አስረድቷል። በዚህ መልኩ ተጠርጣሪዋ በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብ በወንጀሉ ስፍራ የተገኙ ስለታማ ቢላዎች በፎረንሲክ ለምርመራ በተጨማሪ የአስክሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ ቀጠሮ እንደሰጠ ጠይቋል። በተጠርጣሪዋ በኩል ምንም አይነት አስተያየት ያልቀረበም የምርመራ መነሻ መዝገብ የተመዘገበው ጊዜ ቀጠሮ ችሎት ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። ውድ ተመልካቾቼ እጅግ በጣም አሳዛኝ የሆነ ነገር ነው እየሰማን ያለነው በሀገራችን። እንግዲህ በቅርቡም ደግሞ አንድ ሁለት ልጆች ከቤታቸው በር ላይ በመኪና አደጋ ህይወታቸው አልፏልና ወዴት እየሄድን ነው የሚለው እጅግ በጣም አሳዛኝ ሆኗል። እንዲሁም ደግሞ አንድ ልጅ እንግዲህ በሰራተኛ ታንቆ በመግደል እንግዲህ ገለዋለች በሻርፕ ማለት ነው። እጅግ በጣም አሳዛኝ የሆኑ መረጃዎች፣ ዜናዎች እየሰማን እንገኛለን። እጅግ በጣም አሳዛኝ የሚያደርገው ደግሞ ምንም በማያውቁ በህፃናት የድርጊት መፈጸሙ በጣም የሚያሳዝን ነገር ነው። እነዚህ ህፃናት ምንም የሚያውቁትም ነገሮች የሉም፣ ግን ሁሉ ነገር በእነሱ ነው የሚሆነው። አሁንም በትራፊክ አደጋ ብዙ ሰዎች ህይወታቸውን እያጣን እንገኛለን። እንግዲህ እነዚህም ሁለት ህፃናት ደግሞ ህይወታቸውን በመኪና አደጋ ሊያውም አስፋልት ዳር ባልሆነ በኮብልስቶን መንገድ ላይ ህይወታቸውን እንዲያጡ ሆኗል። እንግዲህ እጅግ በጣም አሳዛኝ ነው። የሁላችንም ጥያቄ የሆነው እንዴት በልጆች ላይ እንጨክናለን፣ እንዴት እንደዚህ አይነት ነገሮች እናደርጋለን የሚል ነገር ነው አሁንም ጥያቄ እያመጣ ያለው እንጂ ብዙሃኖቻችሁ አትፍረዱ፣ ምክንያት ሊኖረው ይችላል፣ ከእሱ ጋር ተጣልታ ነው፣ ከእሱ ጋር ግንኙነት አላት ምናምን የብዙሃኖቻችሁ አስተያየት እየሆነ ነው ያየ ነውና አስተያየትነቱ አይደለም። እኛ እንዴት ህሊና እርሺ ብሎ ህፃን ልጅን ታርዶ ይገደላል፣ ህፃን ልጅ ታንቆ እንዴት ይገደላል የሚል ነገር ነው ወደ እናንተ እኛም ጥያቄ እያደረግን ያለ ነውና ብዙሃኖቻችሁ comment የምትጽፉት ነገር እንደው እናንተ ቤት ቢመጣ ይሄ ነገር እንዴት ነው የምትሆኑት? እስቲ ይሄንን ብታገናዝቡ መልካም ነው እላለሁ። በጣም ብዙሃኖቻችሁ ምክንያት ሊኖራት ይችላል ምናምን እሱ አይደለችም ሌላ ሰው ነው ምናምን የሚሉ ሰዎች ስላየሁኝ ነውና እጅግ በጣም አሳዛኝ ነው። እንግዲህ በሀገራችን ያለው የሰላም ማጣት፣ በሰሜኑ አካባቢ ያለው ጦርነት እሱም በጣም ጭንቀትን በፈጠረበት ሰዓት በአሁን ሰዓት ደግሞ በቤት ሰራተኛነት የሚያገለግሉ ሰዎች እጅግ በጣም ብዙ ጥቃት እያደረሱ ይገኛል እና ቀላል አይደለም ሲቀጠሩ ዋጋቸው። ከዛም ውጭ ደግሞ ዋስ አምጡ ማለት ደግሞ ይከብዳል። ለምንድን ነው የሚከብደው? ሰራተኛ በአሁኑ ሰዓት እጅግ በጣም ችግር አለ። ሰው ደግሞ ካልሰራ ካልበላ መኖር አይችልም እና ስራ መስራት ግዴታ ስለሆነ ነውና አሁንም እንግዲህ እንደሰማን ከሆነ እቺ እንግዲህ እነዚህ ልጆች የገደለችው ከክፍለ ሀገር ነው የመጣችው። ብዙም ከተማ የቆየች አይደለም። 2 ዓመት ነው የቆየችው ነው የተባለው። 2 ወር ነው የቆየችው እና በ2 ወር ውስጥ እንደዚህ አይነት ጭካኔ መፍጠር፣ ይሄን ያህል በደል መፈጸም ምን እንደሆነ አልገባንም እና አሁንም በነገራችን ላይ ፍርዱ በጣም ትክክለኛ የሆነ ፍርድ ሊፈረድ ይገባል። ቤተሰብ ልጆቻቸውን አጥተዋል። የሚያሳዝን ህመም ውስጥ ነው የሚገኙትና ሁላችንም በእነዚህ ልጆች ላይ ፍትህ ልንል ይፈለጋል። አሁንም ይሄንን ነገር በድጋሚ ያመጡትኝ በቅርቡ አንድ ልጅ እንግዲህ ህይወት አጥቷል። በፎጣ በሻርፕ አንቃን የገደለችው ግን 2 ወር ታስራ ነው የወጣችውና ይሄ ፍርድ ለምን ቀላል ይሆናል? ፍርዱ ከበድ ያለ ሊሆን ይገባል እና 10 ዓመት 20 ዓመትን ብቻ አይደለም፣ ኃይለኛ ለነገ መደጋገም ያልሆነ ነገሮች ቢሆን ጥሩ ነው። በሀገራችን እጅግ በጣም ብዙ ወንጀሎች እየበዙ ስለሆነ አሰቃቂ ነገሮችን በጣም እየበዙ ነው ያሉትና ውሳኔው እጅግ በጣም ጠንከር ያለ ቢሆን እንላለን። ፍትህ ልንል ይገባል። ነገስ ምን አይነት ሰራተኛ ቤታችን መጥቶ ሊቀጠር ይችላል?
የሚለውም ነገሮች በሰፊው መታየት ያለባቸው ነገሮች ነው ብዬ አስባለሁኝ። እና እንግዲህ እነዚህ ህብረተሰቦቻችን ወይ ደግሞ እኛ ጋስ ቢሆን ብለን የምናስባቸው ነገሮች ለመፍረድ ቀላል ባይሆን በሚል ምክንያት ነው እያልኩ ያለሁት ወደ እናንተና አሁንም እጅግ በጣም አስደንጋጭ የሆኑ ዜናዎች ነው እየሰማን እንገኛለን። አሁን እንግዲህ በትራፊክ አደጋ ሁለት ልጆቹን ያጣው አባትም የቤት ኪራይ አለ፣ ከአንዱ አቅጣጫ አንዱ አቅጣጫ እየተሽከረከርኩ ነው የምኖረው ብሏልና ልጆቻቸውን ሲያጡ ደግሞ ብዙሃኖቹ ከዛ አካባቢ ሸሽተው ሌላ ቦታ ተከራይተው ነው የሚኖሩት ሕሊናቸው እንዳይጎዳና ስለዚህ እባካችሁ የምንጽፋቸውን comment ኦች የምናገራቸውን ነገሮች ልንጠነቀቅ ይገባል። ትክክለኛ ፍርድ ትክክለኛ ውሳኔ እንዲወሰን የሁላችንም የፍትህ ጥያቄ ነውና ፍትህ ልንል ይገባላለው። አብራችሁ የሆነ ነገር ነው። አሁንም እንግዲህ ዛሬ ፍርድ ቤት ቀርባ ነበረ። በእነዚህ በሁለት ህጻን ላይ ግድያ ያደረገችው ማለት ነው። ፍርድ ቤት ያለውን አስደምጣችኋለሁ። አብራችን ቆዩ። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የህፃን ጊዮናዊት መላኩና ህፃን ክርስቲያን መላኩ በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጠ። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3:30 ላይ በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲያን መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎት አስረድቷል። በዚህ መልኩ ተጠርጣሪዋ በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብ በወንጀሉ ስፍራ የተገኙ ስለታማ ቢላዎች በፎረንሲክ ለምርመራ በተጨማሪ የአስክሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ ቀጠሮ እንደሰጠ ጠይቋል። በተጠርጣሪዋ በኩል ምንም አይነት አስተያየት ያልቀረበም የምርመራ መነሻ መዝገብ የተመዘገበው ጊዜ ቀጠሮ ችሎት ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። ውድ ተመልካቾቼ እጅግ በጣም አሳዛኝ የሆነ ነገር ነው እየሰማን ያለነው በሀገራችን። እንግዲህ በቅርቡም ደግሞ አንድ ሁለት ልጆች ከቤታቸው በር ላይ በመኪና አደጋ ህይወታቸው አልፏልና ወዴት እየሄድን ነው የሚለው እጅግ በጣም አሳዛኝ ሆኗል። እንዲሁም ደግሞ አንድ ልጅ እንግዲህ በሰራተኛ ታንቆ በመግደል እንግዲህ ገለዋለች በሻርፕ ማለት ነው። እጅግ በጣም አሳዛኝ የሆኑ መረጃዎች፣ ዜናዎች እየሰማን እንገኛለን። እጅግ በጣም አሳዛኝ የሚያደርገው ደግሞ ምንም በማያውቁ በህፃናት የድርጊት መፈጸሙ በጣም የሚያሳዝን ነገር ነው። እነዚህ ህፃናት ምንም የሚያውቁትም ነገሮች የሉም፣ ግን ሁሉ ነገር በእነሱ ነው የሚሆነው። አሁንም በትራፊክ አደጋ ብዙ ሰዎች ህይወታቸውን እያጣን እንገኛለን። እንግዲህ እነዚህም ሁለት ህፃናት ደግሞ ህይወታቸውን በመኪና አደጋ እንዲያውም አስፋልት ዳር ባልሆነ በኮብልስቶን መንገድ ላይ ህይወታቸውን እንዲያጡ ሆኗል። እንግዲህ እጅግ በጣም አሳዛኝ ነው። የሁላችንም ጥያቄ የሆነው እንዴት በልጆች ላይ እንጨክናለን፣ እንዴት እንደዚህ አይነት ነገሮች እናደርጋለን የሚል ነገር ነው አሁንም ጥያቄ እያመጣ ያለው እንጂ ብዙሃኖቻችሁ አትፍረዱ፣ ምክንያት ሊኖር ይችላል፣ ከእሱ ጋር ተጣልታ ነው፣ ከእሱ ጋር ግንኙነት አላት ምናምን የብዙሃኖቻችሁ አስተያየት እየሆነ ነው ያየ ነውና አስተያየትነቱ አይደለም። እኛ እንዴት ህሊና እርሺ ብሎ ህፃን ልጅን ታርዶ ይገደላል፣ ህፃን ልጅ ታንቆ እንዴት ይገደላል የሚል ነገር ነው ወደ እናንተ እኛም ጥያቄ እያደረግን ያለ ነውና ብዙሃኖቻችሁ comment የምትጽፉት ነገር እንደው እናንተ ቤት ቢመጣ ይሄ ነገር እንዴት ነው የምትሆኑት? እስቲ ይሄንን ብታገናዝቡ መልካም ነው እላለሁ። በጣም ብዙሃኖቻችሁ ምክንያት ሊኖራት ይችላል ምናምን እሱ አይደለችም ሌላ ሰው ነው ምናምን የሚሉ ሰዎች ስላየሁኝ ነውና እጅግ በጣም አሳዛኝ ነው። እንግዲህ በሀገራችን ያለው የሰላም ማጣት፣ በሰሜኑ አካባቢ ያለው ጦርነት እሱም በጣም ጭንቀትን በፈጠረበት ሰዓት በአሁን ሰዓት ደግሞ በቤት ሰራተኛነት የሚያገለግሉ ሰዎች እጅግ በጣም ብዙ ጥቃት እያደረሱ ይገኛልና ቀላል አይደለም ሲቀጠሩ ዋጋቸው። ከዛም ውጭ ደግሞ ዋስ አምጡ ማለት ደግሞ ይከብዳል። ለምንድን ነው የሚከብደው? ሰራተኛ በአሁኑ ሰዓት እጅግ በጣም ችግር አለ። ሰው ደግሞ ካልሰራ ካልበላ መኖር አይችልም እና ስራ መስራት ግዴታ ስለሆነ ነውና አሁንም እንግዲህ እንደሰማን ከሆነ እቺ እንግዲህ እነዚህ ልጆች የገደለችው ከክፍለ ሀገር ነው የመጣችው። ብዙም ከተማ የቆየች አይደለም፣ 2 ዓመት ነው የቆየችው ነው የተባለው። 2 ወር ነው የቆየችው እና በ2 ወር ውስጥ እንደዚህ አይነት ጭካኔ መፍጠር፣ ይሄን ያህል በደል መፈጸም ምን እንደሆነ አልገባንም። እና አሁንም በነገራችን ላይ ፍርዱ በጣም ትክክለኛ የሆነ ፍርድ ሊፈረድ ይገባል። ቤተሰብ ልጆቻቸውን አጥተዋል። የሚያሳዝን ህመም ውስጥ ነው የሚገኙትና ሁላችንም በእነዚህ ልጆች ላይ ፍትህ ልንል ይፈለጋል። አሁንም ይሄንን ነገር በድጋሚ ያመጡትኝ በቅርቡ አንድ ልጅ እንግዲህ ህይወት አጥቷል። በፎጣ በሻርፕ አንቃን የገደለችው ግን 2 ወር ታስራ ነው የወጣችውና ይሄ ፍርድ ለምን ቀላል ይሆናል? ፍርዱ ከበድ ያለ ሊሆን ይገባል እና 10 ዓመት 20 ዓመትን ብቻ አይደለም፣ ኃይለኛ ለነገ መደጋገም።
ያልሆነ ነገሮች ቢሆን ጥሩ ነው። በሀገራችን እጅግ በጣም ብዙ ወንጀሎች እየበዙ ስለሆነ አሰቃቂ ነገሮችን በጣም እየበዙ ነው ያሉትና ውሳኔው እጅግ በጣም ጠንከር ያለ ቢሆን እንላለን። ፍትህ ልንል ይገባል። ነገስ ምን አይነት ሰራተኛ ቤታችን መጥቶ ሊቀጠር ይችላል የሚለውም ነገሮች በሰፊው መታየት ያለባቸው ነገሮች ነው ብዬ አስባለሁኝ። እና እንግዲህ እነዚህ ህብረተሰቦቻችን ወይ ደግሞ እኛ ጋስ ቢሆን ብለን የምናስባቸው ነገሮች ለመፍረድ ቀላል ባይሆን በሚል ምክንያት ነው እያልኩ ያለሁት ወደ እናንተና አሁንም እጅግ በጣም አስደንጋጭ የሆኑ ዜና።